ሰላም ሰላም የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬ በሳምሪና ሄኒ ቲዩብ የተዘጋጀላችሁን ቪዲዮ እንድትከታተሉኝ እላለሁ ማለት ነው። እንግዲህ ያው እኔ ከዚህ በፊት ተናግሬያለሁኝ ብዙ ጊዜ አሁን ላይ በጣም ማለት ሰው ቪዲዮዬን አይቶ አስተያየትም የሚሰጠኝ አለ፣ እንዳደርግ እንድሰራለት የሚፈልገው የሚነግረኝ ነገር አለ እና ከዛ ደግሞ እየተነሳሁ ለእኔ ይጠቅመኛል ብያቸዋለሁ። ስለዚህ ዛሬም በአንድ በተጠየቅኩት ጥያቄ መሰረት ማቀርብላችሁ ቪዲዮ አለኝ። አንዲት እናት የበቆሎ ገንፎ ለሕፃናት እንዴት አንቺ የምታዘጋጀው፣ ከዚህ በፊት የሆነ ቪዲዮ ሰርቼ ነበር። እንዲህ እንዲህ ነው ማዘጋጀው ብዬ ቪዲዮን ሰርቼ ነበር። ግን ሰርተሽ አሳየኝ ስላለችኝ በእሷ ጥያቄ መሰረት ዛሬ የበቆሎ ገንፎ ለሕፃናት እንዴት አድርገን እንደምንሰራ፣ ቤታችን ውስጥ በቀላሉ እንዴት ልናዘጋጅላቸው እንደምንችል፣ የተዘጋጀውን flavor ያለው የበቆሎ የምናምን እሱን ገዝተን ከምናደርግላቸው ትክክለኛውን የበቆሎ ዱቄት ይዘን፣ ዱቄቱን ገዝተን ቤት ውስጥ እንዴት እንደምናዘጋጅላቸው እሱን ነው ላሳይ የፈለግኩት ማለት ነው። ስለዚህ የዛሬ ቪዲዮ ያው በተመልካቾቼ ጥያቄ መሰረት ስለሆነ ሁላችሁንም ከልብ አመሰግናለሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ ማበረታታት ሁሉ ከልቤ በእግዚአብሔር ስም አመሰግናለሁ። በእውነት ከዚህ በፊት ብያለሁ፣ እኔ ከልቤ ነው እያመሰገንኩ ያለሁት፣ የማስመሰል ምናምን ሳይሆን እኔ በጣም ተጠቅሜበታለሁ፣ ተበረታትቼበታለሁ። እስከዛሬ ሁሉ እናንተን ባገኝ ብያለሁ ማለት ነው እና በእውነት እግዚአብሔር ያክብርልኝ። እንደዚህ ራሱ ወጥተን እንደፈለግን እንድንሆን ሞራል እንዲሰማን ላደረጋችሁን ቤተሰቦቻችን እንተዋወቃለን ሁላችንም። ሁላችሁንም በእውነት በጣም ነው የምናመሰግነው፣ በጣም ነው የምናመሰግነው። ቆዩልን፣ ማበረታታችሁንም ቀጥሉበት። ይሄንን ለማለት ነው። ለማንኛውም ዛሬ ወደ አዘጋጀሁላችሁ ቪዲዮ እገባለሁ ማለት ነው። አብራችሁኝ ቆዩ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እሺ እናቶችዬ፣ ይሄው ይሄ በቆሎዬ ነው። የበቆሎ ዱቄት ነው ይሄ። እሺ ከዛ ውሃ አረጋለሁ። በውሃ መጀመሪያ እንደዚህ በጠብጠውና ከዛ በኋላ በውሃ አንድ 10 ደቂቃ አብስዬ ነው ወተት የምጠቀመው። እዛኛውን ቪዲዮ ላይ እንዲህ ብዬ ነው የተናገርኩት፣ ግን አሰራሩን ስለተፈለገ አሰራሩን ደግሞ በደንብ አሳያቸዋለሁ ማለት ነው፣ እንዴት እንደሚሆን ውጤቱ ማለት ነው። አሁን ይሄ 10 ደቂቃ በውሃ በደንብ ካበሰልኩት በኋላ 5ቱን ደቂቃ ደግሞ በወተት ነው የማበስለው። በቆሎ በነገራችን ላይ በደንብ ካላበሰልን ለልጆቻችን ሆድ ቁርጠት እንትን ይላቸዋል። ስለዚህ በደንብ አድርገን ማብሰል አለብን። እንደዚህ ስንበጠብጠው ደግሞ እንዳይጓጉልብን በእንደዚህ አይነት የእንቁላል መምቻ አለ አይደል? በሱ እንደዚህ ብንበጠብጠው አሪፍ ይመስለኛል። በጥብጠን ለመጠቀም እንሞክር። እንትን ውስጥ ስንጨምር በጥብጠን ከጨመርነው አይጓጉልብንም፣ ምንም አያስቸግረንም። ስለዚህ መጀመሪያውኑ በጥብጠን የሚያስፈልገውን የውሃ መጠን አድርገን በዛው እያማሰለን እናበስለዋለን ማለት ነው። ስለዚህ እንዴት እንደሚሆን ደግሞ አሳያችኋለሁ። እሺ አሁን እንደዚህ ከበጠበጥኩት በኋላ ያው አያችሁት፣ እንደዚህ ቀጠን እንትን አድርገን ሲበስልም ስለማያስቸግረን እንደዚህ ማማሰል፣ ለምን እንዳይጓጉልብን ማለት ነው። ስለዚህ እንደዚህ እያማሰልን ልክ መንተክተክ ሲጀምር ነው ሰዓት መያዝ ያለብን፣ በደንብ እንትን ሲል ማለት ነው። ከዛ ሰዓት እስከ 10 ደቂቃ በደንብ እናበስለዋለን። ከዛ በኋላ ደግሞ ወተቱን ከዛ ከ10 ደቂቃ በኋላ እንዴት እንደሚሆን ራሱ አሳያችኋለሁ። ከዛ ወተታችንን ደግሞ እንጨምርና በወተት ደግሞ በደንብ እናበስልላቸዋለን ማለት ነው። ስለዚህ አብረን እናያለን ውጤቱ እንዴት እንደሚሆን። ያው አሁን አንድ 6 ደቂቃ ሆኖታል። ውጤቱን አያችሁት እንዴት እንደሚሆን። እና እሳት ደግሞ ቀንስ አድርጋችሁ ስትሰሩ እሳቱ በጣም እንትን እንዳይለው ቀስ እያለ እንዲያበስለው እሳቱን እንትን ባለ በአንድ እጄ ካሜራ ይዤ ስለምቀርጽ ነው እሺ የማይመቸኝ። ምክንያቱም አንድ ጥያቄ ቀርቦብኛል፣ ሙሉ ቪዲዮን እየሰራሽ አሳየን የሚል ነገር እና እኔ በእጄ ካሜራ ስለሚይዝ ስለማይመቸኝ ነው እንደዚህ አድርጌ እየቆራረጥኩ ማሳያችሁ። ለወደፊቱ ግን እንደዛ አደርጋለሁኝ። አስተያየታችሁን እቀበላለሁ። ባላችሁኝ መሰረት ደግሞ ለማድረግ እሞክራለሁ። እሺ፣ እና ይሄው አሁን አንድ 6 ደቂቃ ሆኖታል። አንድ 4 ደቂቃ ይቀረኛል ማለት ነው። ከዛ ከ4 ደቂቃ በኋላ ደግሞ ወተት ጨምርበታለሁ ማለት ነው። እሺ፣ ይኸው አሁን 10 ደቂቃ እንትን ብሎ አያችሁት እንዴት እንደወፈረ ከቅድሙ አሁን። እና ይመቻል። ቀድመን በጥበጥ አድርገን ስንትን ስንለው ራሱ እየወፈረ ስለሚሄድ እንደዚህ ማድረግ ነው የሚሻለው። እና ቀጣይ ምንድነው ማድረገው? ይሄው ወተቱን እዚህ እንጨምርበታለን ማለት ነው። እያየን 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 እንጨምራለን ማለት ነው። እኔ ለማማሰል ስለማይመቸኝ ነው። በጣም ይቅርታ እንደዚህ ሙሉ እንትኑ እንዳላሳያችሁ ማለት ነው። ስለዚህ ደግሞ የረሳሁት ጨው አረጋለሁ ትንሽ የተወሰነ፣ እሺ፣ የተወሰነ ጨው አረጋለሁ። ጨው ማድረግ ትችላላችሁ። ሲቀጥል ደግሞ በወተት አንጠቀምም የምትሉ፣ በወተትስ ባንጠቀም ለምትሉ ደግሞ በውሃ መጠቀም ትችላላችሁ። ነገር ግን ሆዳቸውን ሊያለሰልስ የሚችል ወይ olive oil ወይም ደግሞ ቅባት ብቻ ወይ የገበታ ቅቤ ወይ olive oil ተጠቀሙላቸው። ለምን ያው በቆሎ ስለሆነ ሆዳቸውን እንዳያደርቀው ማለት ነው። ግን በተቻለ መጠን በጣም ጣፍጧቸው የሚበሉት በ olive በወተት ስለሆነ በተቻለ መጠን በወተት ብናገነፋላቸው ብዬ እላለሁ እኔ ማለት ነው እንደራሴ። ስለዚህ የቀረችኝ ወተት ጨምራታለሁ። እንደዚህ አያችሁት እንዴት ለስለስ እንዳለ። ጨው የተወሰነ አርጉላችሁ። ስኳር በጭራሽ እንዳታደርጉ። አንዳንድ ሰው አለ በቆሎ ላይ ስኳር አርገው አገንፍተው የሚያበሉ አሉ። ስኳር ምንም ለልጆቹ አይጠቅማቸውም። በተቻለ መጠን ጣፋጭ ነገር አናስተምራቸው። ሁል ጊዜ ይሄን ነገር እናገራለሁ። ብዙ ልጆች አይቻለሁ በጣፋጭ ምክንያት የምግብ ፍላጎታቸው የሚቀንስባቸው ፕሮግራም ስለማይሆኑ። በምግብ አበላል ላይ ልጆቻችንን ራሳችን ፕሮግራም ካስያዝናቸው በስነ ስርዓት ነው የሚበሉልን። ምንም አያስቸግሩም። እኛ ነን የምናበላሻቸው። ስለዚህ ልጄ ምግብ አልበላም አለኝ የምንለው ራሳችን ባበላሸነው ነገር ነው። ስለዚህ ገና ምግብ ከጀመሩበት ጊዜ አንስቶ ልክ እስከሚሆኑበት ሰዓት ሕግ ማስተማር አለብን። ሕጉ ምንድን ነው? ምግባቸውን በስንት ሰዓት ይበላሉ፣ በስንት ሰዓት ይተኛሉ የሚለውን እኛ ነን ማስተካከል ያለብን። ከዛ ደግሞ በሚበሉበት ሰዓት ላይ appetite ኣቸው እንዳይዘጋ ተቀራራቢ ሰዓት ላይ ሌሎች ነገሮችን አለመስጠት፣ like እንደ ጣፋጭ ነገር ሊሆን ይችላል፣ ወተት ሊሆን ይችላል። ምሳቸው ሊበሉ ሲሉ አቅራቢያው ላይ ከሰጠናቸው ምንም ሆዳቸው ውሃ ራሱ ብዙ መስጠት ጥሩ አይደለም። መጀመሪያ እንዴትም ታግለን ምግብ ለማብላት መሞከር ነው ያለብን። እና ይሄ አሁን አያችሁት ይኸው እንዴት ለስለስ እንዳለ፣ ሲበሉም አይከብዳቸውም። ይሄ ከ6 ወር ጀምሮ ትልቅ ሆነውም የበቆሎ ገንፎ ምንም መጠኑን እያወፈርነው ነው የምንሄደው እንጂ ይሄ በጣም የሚጠቅም ለልጆች ለጉልበት በጣም ነው የሚጠቅመው። በቆሎ በጣም ጥሩ ነገር ነው። ከልጅነታቸው ጀምሮ እንደዚች እያደረግን ብንመግባቸው በጣም አሪፍ ነው ባይ ነኝ። በቆሎ፣ ቡላ፣ ይሄ ድብልቅልቅ እህል በጣም ቆንጆ ነገር ነው ለልጆች ማለት ነው። ቁርስ ላይ እንደዚች እያደረግን ብንመግባቸው አሪፍ ነው። ስለዚህ አሁን ይችን አንድ ከእናንተ ጋር እንኳን እያወራሁ የተወሰነ ደቂቃ ሆኖኛል። አንድ 3 ደቂቃ ጠብቄ እንትን እለዋለሁ፣ አወጣዋለሁ፣ ከዛ አሳያችኋለሁ ማለት ነው። ይሄው እንግዲህ እናቶችዬ ውጤቱ ይህንን ይመስላል ማለት ነው። ይሄው በጣም ቆንጆ፣ በጣምም ወፍራም አይደለም፣ መካከለኛ ነው። ለምሳሌ ገና ለጀማሪ ህጻናት ለሆኑ እስከ 6 ወር 7 ወር ምናምን ለሆናቸው ልጆች ግን ከዚህ መካከለኛ ማለት ከዚህ ደግሞ ትንሽ ላላ ብናደርግላቸው ጥሩ ነው። በተረፈ ያው ወተት ማንጠቀም ብያለሁ። Olive oil መጠቀም እንችላለን፣ ወይም የገበታ ቅቤ መጠቀም እንችላለን። ጨው ትንሽዬ እናደርግላቸዋለን የሆነ taste የሆነ ነገር እንዲኖረው። ስኳር ግን በጭራሽ አትጨምሩባቸው፣ ስኳር አታስለምዷቸው እላለሁ ማለት ነው። እሺ ተመልካቾቼ፣ ወዳጆቼ በጣም በጣም አመሰግናለሁ። ይኸው በጥያቄያችሁ መሰረት ይሄንን የበቆሎ ገንፎ ለየትኛውም ለልጆች ለህፃናት የሚሆን አሰራር ያቀረብኩላችሁን በደንብ ተመልክታችሁ ቪዲዮን ከወደዳችሁ like፣ comment፣ subscribe አድርጉ ላለው ከልቤ አመሰግናለሁ። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ቻው ቻው።
እሺ እናቶችዬ፣ የዛሬ ቪዲዮ ይህንን ይመስላል ማለት ነው። ያያችሁትን እንግዲህ እናንተ በተመቻችሁ መልኩ እያደረጋችሁ ልጆቻችሁን መግቡ ላለው በጣም ተስማሚ፣ ለህፃናት በጣም የሚመች፣ እኔ ቤት ውስጥ አዘጋጅቼ የምሰጠው ነገር ሁሉ ለልጄ በጣም የተስማማው ነው። ይሄ ምንም ጥያቄም የለውም፣ ትክክል ነው። ቤት ውስጥ እንደተዘጋጀ ነገር የሚሆን ምንም ነገር የለም። ስለዚህ ሁላችንም ቤት ውስጥ አዘጋጅተን ልጆቻችንን ባለን ነገር፣ ከዚህም በፊት ተናግሬያለሁ፣ ባለን ነገር እንመግባቸው። እግዚአብሔር አምላክ ጤናውን ሰላሙን ለእኛ ለእናቶች ለሁሉም ሕዝብ ይስጠን እላለሁ። ለሕፃናቶቻችን ለልጆቻችን ሁሉ እግዚአብሔር አምላክ በጥበብ በሞገስ ያሳድግልን፣ በሱ ቤት ይደጉልን፣ በቤቱ ያሳድግልን። እኛ እዚህ ጋር እንድንጠብቃቸው እንድንከባከባቸው እስከተሰጡን ድረስ ኃላፊነታችንን ነው የምንወጣው። ቀሪው ደግሞ የእግዚአብሔር ስራ ስለሆነ እግዚአብሔር ይርዳን እላለሁ ማለት ነው። ሁላችሁንም በጣም በጣም አድርጌ ነው የምወዳችሁ የማከብራችሁ። መላ የሀገሬ ልጆች፣ የሀገሬ ወገኖቼ፣ እህት ወንድሞቼ፣ ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ ለእንደዚህ ነገር ስላበቃችሁኝ ከልቤ ነው የማመሰግነው። እግዚአብሔር ያክብርልኝ። ወደፊትም ከኔ ጋር ስለምትሆኑ አመሰግናችኋለሁ። ሁላችሁንም መልካም ጊዜ መልካም ቆይታ ይሁንላችሁ። ከዛ በፊት ግን አንድ ነገር ለማለት የምፈልገው ምንድን ነው፣ ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ ግቡና subscribe አድርጉ። Subscribe ያደረጋችሁ ደግሞ like፣ comment በማድረግ ይጠቅማችኋል ለምትሏቸው በጠቅላላ share በማድረግ አበረታቱኝ እላለሁ። ሁላችሁንም ከልቤ ነው የምወዳችሁ። በያላችሁበት መልካም ጊዜ ይሁንላችሁ። የእግዚአብሔር ሰላም ይብዛላችሁ እያልኩ በዚሁ እሰናበታችኋለሁ። Bye bye።